ከመጻሕፍት ዓለም።
ምንትዋብ ነጠላዋን ለባብሳ አስፋልት ዳር ቆማለች። አልፎ አግዳሚውን ስትማትር ከሩብ ሰዓት በላይ አሳልፋለች። 50ዎቹን ያጋመሱ የሚመስሉ አንድ ጠምጣሚ ባጠገቧ ሊያልፉ ሲሉ አባ ያሳልሙኝ አለቻቸው። ቄሱ ጥያቄዋን ተግብረው ሊሄዱ ሲሉ እንዲያው ማስቸገር ባይሆንብኝ ያዘጋጀኋት ጸበል ጸዲቅ ነበረችኝ፣ እርስዎ ማዕዷን ቢባርኩልኝ። የቄሱ ምላሽ እምቢታ አልሆነም። ተያይዘው ወደ ምንትዋብ ቤት ሄዱ። ዳቦውን ከመቁረሶ በፊት መጀመሪያ ቤቱን ጸበል ቢረጩልኝ እንዴት ደስ ይለኝ ነበር። ይኸው ጤና የመታወክ ከጀመረ ሰነባብቷል አለቻቸው። ሌቱን ደግሞ በቅዠት ነው የማሳልፈው። ጸበሉ ተዘገጃጅቶ መርጨት ጀመሩ። ሳሎኑ ተረጭቶ ሲያበቃ መኝታ ቤቱ የሚድረሰው አለችና መግቢያውን አመላከተቻቸው። መራቻቸው። እንዲህ ያለ እምነት እያለሽ እንዲህ ባለ ርካሽ ቦታ መገኘትሽ ቅር ያሰኛል አሉና መርጨታቸውን ሲቀጥሉ ምንትዋብ ካልጋው ክፍል ወጣችና የመኝታ ቤቱን በር ዘጋችው። ቄሱ የመቆለፍ ድምጽ ሰምተው ዘወር ሲሉ ብቻቸውን ናቸው። መገረም ልባቸውን ገዛው። የኔ እህት ዝም፣ የቀረኝ ቦታ የለም፣ ሁሉንም ቦታ ረጭቼልሻለሁ። ዝም። የኔ እህት ምን እያረግሽ ነው? አንድ ያጠፉት ጥፋት አለ፣ ዋስ ካልጠሩ ልፈታዎት አልችልም። እንዴ ምን ነው? ምን አጥፍቼ ማንን በድዬ? ይለምኗት ገቡ። ምን ነው የውሃ ልጅ፣ ምን ነው የመብርሃን እህት፣ እንዲህ ያለውን እኮ ሐሳብ ያሳደረብሽን መንፈስ እክድ ሀበዩ። ምን ነው ልጄ፣ ምን በደልኩ? ስተት ብዬ ተከትዬሽ ቤትሽ ጸበል ከመርጨት በቀር። የሚያውቁት ሰው ካለ ዘመዶ ወይ የንስሐ ልጆ ደውዬ ልጥራውና ባስጠሩት ሰው ፊት ኃጢአትዎን እናዘዛለሁ። የቅርብ ዘመድ ኬት አባቴ ልውለድ? ለራሴ በገንዘብም በዘመድም ምንም የሌለኝ መናጢ፣ ኪሴ ላይ እንኳን ማድራት ከጀመረ ስንትና ስንት ቀኑ። እንግዲህ የሚበጀዎትን ለመምረጥ ምርጫው በጆ ነው። የማይመስል ነገር መጠየቅሽ ነውር አይሆንብሽም የኔ እህት? ኧረ የማይሆን ቀልድ ይዘሻል። ፍላጎቴን ካላሟሉ ያለ እህል ውሃ እንደተከረቸመ ቦይ ይቆያሉ። ኧረ ልጅ። የቄሱ ልመና እየበረታ ሲመጣ ልቡ ሐሴት እያደረገ ነበር። ቄሱ በሆነው ነገር እየተደናገጡ ህልምም እንዲሆን እየተመኙ አንድ ነገር ተናገሩ። ይኸውልሽ አሁን የምልሽን የምትፈጽሚ ከሆነ የምትፈልጊውን ነገር በእጅሽ ይገባል አሏት። እልህ ተናንቋቸው ምን ይፈለግብኛል? ተረጋግታ ጠየቀች ምንትዋብ። የቄሱ መርበትበት ደስ እያሰኛት የምሰጥሽ ቁጥር ልብ ብለሽ ስሚ። የወንድሜ ልጅ አለ ማሙሸት የሚባል፣ ስልኩን ሲያነሳ የዚህን ሰፈርና ቤት አድራሻ ስጪውና እንዲያገኘኝ አድርጊ። ተደውሎለት መጣ። አጎቴ ምን ሆኗል? አለ ተደናግጦ። በዕዳ ተይዘው ነው። የጠጣበትን አልኮል እንኳን ባፋቸውም ደጅ አልዞረ። ታዲያ የምን ዕዳ ነው ያለበት? እንደዚህ ላለው ቀላል ጥያቄ መልስ መስጠት አልለመደብኝም ስትይ ቄሱ ድምጻቸውን አሰሙ። ኧረ አንቺ ሴት፣ ኧረ አንቺ ሴት ጡር ፍሪ፣ ምንድነው እንደሚያወሻክትሽ? ይኸውልህ ልጄ ነገሩ እንዲህ ነው አሉና ከመጀመሪያው ጀምረው ይተርኩለት ገቡ። ይህ ሁሉ ሲሆን የተዘጋባቸው በር አልተከፈተም። በማሙሸት ፊት ላይ የማመንም ሆነ ያለማመን ነገር አይታይም። እሺ ስንት ብከፍልሽ ነው አጎቴ ነፃ የሚሆነው? አለ ኪሱን እየደባበሰ። 25 ብር ከ75 ነው። እሺ ያልኳቸው። 75ቷ ምንድናት? አንተን ደውዬ የጠራሁበት ነው። ቄሱ የእርግማን ዶፍ ያዘንቡባት ጀመር። አመሻሹ ላይ ቄሱ ራሳቸውን ለውጠው የተከፈለበትን ገላ ሊጎበኙ ሞቅ ብሏቸው መጡ። ይህ ሁሉ ከሆነ 6 ዓመት አልፎታል። በማግስቱ የቄስ ትምህርት አልነበረም። በማግስቱ ማግስትም እንዲሁ ሳምንት፣ ወር ትምህርቱ ተቋረጠ። ለምን ቢባል የፊደል አስቆጣሪውን አይን አየሁ የሚል በመጥፋቱ። አንድ ቀን ያንን ነገር እኮ አጣርቼ ደረስኩበት። የየኔታን ስም ገብረ መስቀል አለች እያንዳንዱ ፊደል ረገጥ አድርጋ።